ከዘገየ ደግሞ በሰዓቱ የመጣ ነው እየተሻለ የሚሄደው እና ዘግይቷል። ብዙ ሰውን ምርመሪ ውስጥ ምንድነው የተለያየ ሀሳብ ውስጥ አስገብቶት ነበር። ገንዘቡ ተበላ ወይ፣ ገንዘቡ ጠፋ ወይ፣ ገንዘቡ እንደተባለው ብዙ ብዙ ነገሮች በየአካባቢው ይነገሩ ነበርና ኢቢሲም ቢሆን ይሄንን ጉዳይ አንስቶ ገንዘቡ እንዳለና ወደፊት ተጣርቶ ወደሚመለከተው አካል ደርሶ ስራው እንዲጀምር አድርጎት የነበረው አሁን ከ7 ወር ከ8 ወር በኋላ ደግሞ መልሶ በመምጣቱ እኔ እንደ አንድ የህብረተሰብ ተወካይ ብሎም እንደ አንድ ግለሰብ በራሴም ስም ድሮም ከደከምኩበትና ጠብቀው ከነበረው አንጻር ትልቅ ደስታ ተሰምቶኛል።
ያን ጊዜ እንግዲህ የምልህ የእኛ አቅም እንትን ማለት አንችልም። ያው ይህንን ኦዲት ማድረግ ወይም እንትን ማለት ያው የህዝቡን ቁጭት ግን አብሬ ይካፈል ነበር፣ እሰማ ነበር። እንዲህ ተብሎ በቃ የገንዘብ ተበላ፣ ተዘረፈ ወይም ደግሞ እንዲህ ሆነ ለማታለል የተደረገ ነገር ነው የሚል ቅሬታ ነበር እና ያ ሁሉ ብሶት ነበር። በኋላ ግን እንዲሁ ደግሞ ይፋ እየወጣ እየወጣ መጨረሻ ቢሮም ተከፈተ፣ ምንም ተባለ፣ ምንም የተደረገ ነገር አልነበረም። እኔ ዛሬ ጥያቄውን መልስ ያገኘሁ ነው የመሰለኝ።
አሁንም ዩኒቨርሲቲው ልዩ ትኩረት ሰጥቶ የክትትልና የቁጥጥር የ financial ንም ሆነ በአጠቃላይ ሀብት ቁጥጥሩን አመቻችቶ ስራውን እጅግ በተፋጠነ መንገድ ሰርቶ እናንተም ሁላችሁም ባላችሁበት አሁንም ለህዝቡ ያውልህ ፕሮጀክትህ አልቆ ይኸውልህና እንግዲህ በፕሮጀክቱን ፍሬ ተጠቀም የሚል ሀሳብ እንዲሰጥ ነው ዩኒቨርሲቲውን የምጠብቀው።
ወሎ ዩኒቨርሲቲ ካሁን በኋላ ህዝብ የጣለበት አደራ ከፍተኛ ነው። በጣም በጉጉት የሚጠበቅ ጉዳይ ስለሆነ በእልህ ውስጥ ገብቶ ይህንን የህዝብ ጥያቄ መልስ ይሰጣል ብዬ አምናለሁ፣ እጠብቃለሁ።